ይቅርታ አድርጉላት። ኦርቶዶክሲያን አንድ ያጥፍታለች፣ በቃ ይቅርታ አድርጉላት፣ ይቅርታ ትጠይቅ።
አሁንስ በዛ፣ እጅግ በጣም በዛ። እንደዚህ አይነት ተግባር የሚፈጽሙ ሰዎች በአደባባይ መገደል መቻል አለባቸው።
እንደዚህ አይነት ሰዎች አሁን አሁን በጣም እየበዙ ነው። ባለፈው እንደ እፎይ አይነት የሙስሊምን ሃይማኖት በማስቆጣት፣ እንደነ ያሬድ ያለ በተደጋጋሚ ኦርቶዶክስ ላይ ቤተ መቅደስ ውስጥ እንዲላርግ በማለት እውነት መንግስት ጠበቅ ያለ ውሳኔ መውሰድ ያለበት ይመስለኛል።
የት አላችሁ ታዲያ? የት ነበራችሁ? ለካ እናንተ ሃይማኖት እዛችሁ አይደለም ያላችሁ፣ ሃይማኖቱን የያዘ ህዝብ ነው። እናንተ
አምላኬ ሆይ ቆይተህ ነው ቸኩዬ ነው?
ሰላም እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ከአዲስ ዓመት ጀምሮ አጀንዳ አትጡ የተባልን ይመስል በተለይ እኛ ኦርቶዶክሳውያን ላይ ደግሞ የተለያዩ ፈተናዎች ይደርሳሉ። ያው ኦርቶዶክስ ግድ መፈተን አለብን። ክርስትና ሕይወት በፈተና ውስጥ ነው የሚያልፍ። ነገር ግን ሃይማኖታችን እንዲህ ሲነካ በጣም ያንገበግበናል። እንግዲህ የእመቤታችን ስዕል ላይ የተፋችው የቀደደችውን ተመልክተን ሁላችንም እያዝን ነው። ኦርቶዶክሳውያኑ ቁጣቸውን ማቆም አልቻሉም። እስካሁን ድረስ በጣም እየተቆጡ ነው። ሁላችንም እየተቆጣን ነው። አዝነናል። ሀዘን ውስጣችን ገብቷል። እንግዲህ እናት እንደተገኙ ከዚህ በፊት የሰራሁትን ቪዲዮ አይታችሁታል። እናት ተገኝተው ቤት ድረስ እያለቀሱ እናትየውም ልጅቷ ታማሚ እንደሆነች እሳቸው ስለ እሷ ሁሉ ጸበል እንደሚጠመቁ አሁን የት እንደገባች ግራ ገብቷቸዋል። እነዚህ ነገሮች አንስተዋል። ሌላው ደግሞ ይቅርታ ይደረግላት የሚሉ አካላቶችም ተነስተዋል። ብዙ ነገሮች አሉ። እነዚህ ነገሮች እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ።
ቪዲዮ copy link share አድርጉና አድርሱልኝ። ለአባቶችም ለኦርቶዶክስ አማኝ የሆኑ ሰዎች ጋር አድርሱልኝ። የዚችን ልጅ የማርያምን ታሪክ ሲሏ ሲቀድ እንዲህ ከማየው በቁም ቢሞት ይሻለኛል። እቺ ልጅ ያለችበት ቦታ ከነገራችሁ እሳት ውስጥ እንኳን ብትኖር አብሬ ገባታለሁ። እቺ ልጅ ያለችበት ቦታ ብትገኝ እናንተ እቺ ልጅ ይዛችሁ ለሕግ ካላቀረባችሁ ምንም ኦርቶዶክስ አይደላችሁ። የኦርቶዶክስ አባቶችም ስልጣን ላይ ቢሆን ትጣላላችሁ። የት አላችሁ ታዲያ? የት ነበራችሁ? ለካ እናንተ ሃይማኖት እዛችሁ አይደለም ያላችሁ፣ ሃይማኖቱን የያዘ ህዝብ ነው። እናንተ ለካ ለስልጣን ነው የምትጣሉት። እናንተ ለካ ስለ ሃይማኖት ግድ የላችሁ። ስለ ሃይማኖት ግድ ካላችሁ ደግሞ እችን ልጅ ፈልጋችሁ ከህዝብ ጋር ፈልጋችሁ ለህግ መስጠት አለባችሁ። አምጥታችሁ እችን ልጅ ለህግ ካልሰጣችሁ ሌላም ወጥቶ ነገ እንደዚህ ነው የሚያደርገው። እኔም የዚችን ልጅ እምነት እሷ የምትከተለው እምነት ፈልጌ እኔም እቀዳደዋለሁ እቀዳደዋለሁ፣ ደግመዋለሁ። ለእሷ ያልሰራ ህግ ለእኔ አይሰራም። እሷን ያልያዘ ህግ እኔን አይዝም። እምነቱ እኩል ይከበር፣ እምነቱ እኩል ህግ አለ ካላችሁ እችን ልጅ አምጥታችሁ ለህግ ስጡ። እምነታችሁን የምትወዱ ከሆነ እንደዚህ አይነት ባለጌ ሸርሙጣ አሳልፋችሁ መስጠት አለባችሁ። ይህንን ካልሰጣችሁ እመኑኝ ዛሬም ነገም ተነጎዳም ከዚህ የበለጠ ይደገማል። ነገ ደግሞ ገብቶ ቤተ ክርስቲያን ያቃጥላል። ተቀበል፣ ይሄን አምነህ ውጣ፣ ክሬን ቁረጥና ጥፋ። ይሄንን ነው የምልህ።
ሰላም እንዴት ናችሁ? እንኳን ያደረሳችሁ። እኔ እችን ልጅ ማለት የምፈልገው ክፉ ነገር ልናገራት አልፈልግም። ምክንያቱም ፍቅርን ከክርስቶስ ትህትናን ከማርያም የተማርኩ ልጅ ነኝ እና ምን ልልሽ ነው፣ እሷ ልቦናውን ትስጥሽ፣ አዎ ትስጥሽ። ምክንያቱም ፍቅሯን አውቀዋለሁ፣ እኔ ጠይቄያት አጥቼ አላውቅም እና የሆነችልኝን እኔ አውቀዋለሁ። እሷ ያደረገችልኝን እኔ ነኝ የማውቀው። እኔና የእሷ ምስጢር ብዙ ነው እና ምን ብዬ ልንገርሽ፣ ፊቷን አታዙርብሽ። ፊቷን የምታዞር እናትም አይደለችም እና እንኳን የአምላክን እናት ቀርቶ የጌታሽን እናት ቀርቶ የራስሽን እናት ትጠያለሽ እንዴ? አባትሽን ወደሽ እናትሽን እንዴት ትጠያለሽ? በፍጹም አይደረግም እኮ። ይሄ ጣት ጋማ ብለሽ ቆርተሽ ትጠያለሽ? አጢም እና እቅር የምትል እናት ነች እና ጨካኝ እናት አይደለችም። ሩሩ እናት ነች። ወርቅ የሆነች እናት ነች እና እሷ ልቦናውን ትስጥሽ፣ ፊቷን አታዙርብሽ። የምሬ ነው። ለእኔ ያደረገችልኝ ለእኔ ምን እንጃ ማውራው ብቻ አላቅም። ብቻ እሷ ትድረስልሽ፣ ከጎንሽ አትለይሽ እና እኛ ነን የምናውቀው ስለሷ ሚስጥር እኛ ነን የምናውቀው። የገባን እናውቃለን እናውቀዋለን። እና በጣም ይከብዳል። እንደዚህ ሲሆን የሚከብደን ምን ለምን መሰላችሁ? ኦርቶዶክሶች ለምን መሰላችሁ እንደዚህ የሚንገባገቡት? ፍቁራን ያውቁታል ምን አይነት እናት እንደሆነች ስለምናውቅ ነው ስሜታዊ የምንሆነው። እና እሷ ብቻ ትድረስልሽ። እኔ ምንም አልልም። ይህን ቪዲዮ ሳይ እኔ በጣም ማለት ከራሴ ጋር መሆን ሁሉ ነው ያቃተኝ ማርያምን። እና የኔ ወርቅ እናት፣ የኔ ሩሩ እናት ትድረስልሽ። ምንም አልልም፣ ብቻ ነው የምለው። ወዳችሁ
እኔ ለተናገርኩት ነው እንጂ አንተ ደደቡ ላሰብክበት መንገድ ልጠይቅ ፈርቼ እንዳቆም ነው ትታሰራለህ ብለህ የምታስፈራራኝ brother እ በጣም ፈራው። አሁንም ቢሆን እንደዛ ስላልክ አጀንዳ ልቀይር አልችልም። ሁላችሁም ኦርቶዶክሳውያን share፣ copy link፣ repost እያደረጋችሁ ከጎኔ ቁሙልኝ። በውስጥ ብዙ አይነት ማስፈራሪያዎች እየደረሱ ነው፣ ግን ይሄ እኔን ሊያስቆመኝ አይችልም። ምክንያቱም ምንም አይነት ጥፋት ያጠፋሁት ነገር የለምና። አሁንም ቢሆን እኔ የተናገርኩት ልጅቷ ትያዝ፣ በህግ ትጠየቅ ነው። ትገደል የሚል ቃል በአፌ እስካልወጣ ድረስ እኔ ለተናገርኩት ነው እንጂ አንተ ደደቡ ላሰብክበት መንገድ ልጠየቅ አልችልም። ኦርቶዶክሳውያን ይሄንን አመት እንደ ሌላው ጊዜ ሆይ ሆይ ብለን የምናልፈው አመት አይሆንም። ሁላችሁም ያን ነገር በቁም ነገር ይዛችሁት ይሄ ነገር እልባት ማግኘት አለበት። በዚህ አመት ላይ እንደዚህ አይነት ነገር በድጋሚ እንዲፈጠር አንፈልግም። በጣም ብዙ በጣም ብዙ በጣም ብዙ የሆኑ ነገሮች በ2017 እና ከዛ በፊት ብዙ ነገሮች ኦርቶዶክስ ስትበደል ነበር። ያኔ በማወቅም ይሁን ባለማወቅ በመሰላቸት ብዙ ነገሮችን አልፈን ሊሆን ይችላል። አሁን ግን በዚህ ዓመት ልናልፍ አንችልም። ሁላችሁም ሪፖርት እያደረጉብኝ ስለሆነ share፣ copy link አድርጉልኝ። አዲስ መረጃ ካለ አሳውቃችኋለሁ። ሰላማችሁ።
ቤተክርስቲያን ትልቅ ሰፊ ህዝብ ነው ያላት። በአሁኑ ሰው በ normal ድፍረት ተነስቶ ኢትዮጵያ ውስጥ ሆኖ ስዕል ልቅደድ አይልም፣ አይልም፣ ልቅደድ አይልም፣ እመኑኝ አይልም። የአእምሮ እክል የሌለበት ሰው ካልሆነ በስተቀር። ምክንያቱም የሚደርስበትን ያውቃል። የሚያገናዘብ ሰው አንድ ነገር ሲያደርግ አይደል?
አዎ፣ እንግዲህ እንደሰማችሁት እነዚህ አሁንም ኦንላይን ገብቶ ጤነኛ ብትሆን እንደዚህ አታደርግም ኢትዮጵያ ውስጥ ቁጭ ብላ። አዎ ጤነኛ ናት። የማ group ተከታይ ናት እሷ። የነ እንዳልክ የነማ ምናምን ነው እኮ። ስለዚህ እቺ ልጅ ጤነኛ ብትሆን እኮ ነው ስዕሉን አንስታ አምጥታ record አድርጉ እያለች ስትቀድ የነበረው፣ ስታጨማድደው፣ ስትሳደብ፣ ምራቋን ምን ስትልበት የነበረው እኮ ኦንላይን ቁጭ ብላ record አድርጉ እያለች ነው። ስለዚህ እያንዳንዳቸው ኦንላይን እየገባችሁ እቺ ጤነኛ አይደለችም ምናምን የምትሉ እኛ አንሰማችሁም። እኛ የምንፈልገው እቺ ልጅ በህግ ተይዛ በህግ አግባብ ህገ ደንቡ ባሰፈረው መልክ እንድትጠየቅ ነው። የአንዱን ሃይማኖት የአንዱን ሃይማኖት ማንቋሸሽ በህግ አግባብ ክልክል ነው። ስለዚህ እኛም የምንጠይቀው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እኔም የምጠይቀው እቺ ልጅ በምን አይነት ድፍረት ነው? ማንን ተማምና ነው አጀንዳ ይዛ የአዲስ ዓመት ዋዜማ ላይ ይህንን የመጣችው አጀንዳ ይዛ ሃይማኖት ከሃይማኖት ጋር ለማጋጨት ስለሆነ እቺ ልጅ አሁንም በህግ አግባብ በስነ ስርዓት ተይዛ መጠየቅ አለባት። ጤነኛም ሆነች ታማሚም ሆነች እዛ ህግ ፊት በምርመራ እንረዳዋለን። ስለዚህ እዚህ ላይ ወጥታችሁ ሚዲያ ላይ ግማሻችሁ በ message የምትሳደቡ ደግ ያደረገች እብድ ናት፣ ጤነኛ አይደለችም፣ አንሰማም። እሱ እኮ በቃ አለፈ እኮ አይደል? እሷም የልብ ልብ በቅቷት ይሄን ያህል የተናገረችበት ምክንያት እራሷ ከአንደበቷ ጤነኛ ሆነች አልሆነችም የዛን ጊዜ እዛ ጋር ህግ ሲይዛት እንጠይቃለን። አሁንም እኛ የምንፈልገው የህግ አካል ኮያ አካባቢ ተብሏል። ስለዚህ የህግ አካል እችን ልጅ ይዞ እንዲያቀርብልን ነው የምንፈልገው። ሌላ ምንም ነገር አንፈልግም። ስለዚህ እዚህ ሚዲያ ላይ ወጣችሁ ኦንላይን እየተቀመጣችሁ ጤነኛ አይደለችም ምናምን የምትሉ፣ የፕሮቴስታንት ተከታይም ደግ አደረጋችሁ የምትሉ እናንተም ልቦና ይስጣችሁ። እውነተኛውን መንገድ ተከተሉ። መጽሐፍ ቅዱስ የሚለው የአንድን ሃይማኖት በማንቋሸሽ እና በመሳደብ፣ እከሌን እኔም በመሳደብ ወደ እናንተ ሃይማኖት ልመጣ አልችልም። የኔን ሃይማኖት ስላንቋሸሻችሁ ወደ እናንተ ሃይማኖት መቼም ልመጣ አልችልም፣ በማስተማር ካልሆነ በስተቀር። እና የኢትዮጵያ ኦርቶዶክስን እንደዛ ለማድረግ የምትጥሩ እዚህ ጥቃቅኖች፣ እዚህ የሆነ ነገር የምትሰበስቡ ኦንላይን ቁጭ ብላችሁ ብር ለማግኘት የምትጥሩ እንደሆናችሁ ጠንቅቀን እናውቃለን። ስለዚህ አይሳካላችሁም። 2018 ከማንም ጋር አንላቀቅም። በህገ ደንቡ መሰረት ሁላችሁንም ልክ እንድትገቡ እናደርጋለን። አዎ ሰላም ሁኑ። ለማን
የድንግል ማርያምን ስዕል አድኖ ቅድድ ለህግ ትቅረብ ጭራሽ። አረ በእናታችሁ ወደ ህግ ትቅረብ የሚባለው ነገር የሚያዋጣ ነገር አይደለም። ይልቁንስ የአካባቢው ወጣቶች ፈልጓትና ማለት ነው ስትቀደው እንደነበረው ስዕል አድኖ ግንባሯን ብላችሁ ለሁለት ቅድድ አድርጓት ጎበዝ። የሚያዋጣን እርምጃ ይሄ ነው። መግደል መሸነፍ ነው የሚባል ጥቅስ አያዋጣንም።
ወንድሜ ማርያም የኔን ፎቶ የቀደደውን ሰው ግደልልኝ አትልህም። አሳደ እሰርልኝ አትልህም። የማርያምን ስዕል ከቀደደች ታስተምራታለህ እንጂ ሊከደልሽም ትላታለህ እንጂ ትገደል፣ ትሰንጠቅ፣ ትሙት አትልም። ስላልገባክ ነው። የወንጌል እውነት ስላልገባክ ነው። ወንጌልን እኮ እየተገረፉ እየሞቱ እየተሰነጠቁ እየተቀቀሉ ነው ለእኛ ያደረሱ የጥንት አባቶቻችን። አንተ አሁን ስዕል ተቀደደ ብለህ ያዙን ልቀቁኝ ትላለህ። ስዕሉ እኮ የማን እንደሆነም አይታወቅም እኮ፣ እኛ አምነን ስለተቀበልን ነው። የእንትና ስዕል ነው፣ የገብርኤል ስዕል ነው፣ የማርያም ስዕል ነው፣ የአርሴማ ስዕል ነው ብለን ስለተቀበልን ነው። የእነሱ ስዕል ላይሆን ይችላል። እኔ ስዕሉ መቀደዱ ትክክል ነው እያልኩ አይደለም። ስዕሉ ከተቀደደ በኋላ የምታሳዩ ስነ ምግባር አንድ ክርስቲያን የሚያሳየው ስነ ምግባር አይደለም። ስዕሉ እኮ መርካቶ በላዩ ላይ ንፋስ እንዳይወስደው ድንጋይ የተጫነበት ነበር። ፀሐይና ዝናብ የሚፈራረቅበት ነበር እኮ። ትሙት የምትሏት ሰዎች እናንተ ምን አይነት መንፈስ ነው ያለባችሁ? ወንጌል ገብቷችኋል ወይ? እውነትም እናንተ የማርያም ወዳጅ ናችሁ ወይ? የማርያም ጠላት አይደላችሁ ወይ? የኢየሱስ ጠላት አይደላችሁ ወይ? ስለዚህ እናንተ ከዚህ ጨለማ አምልጡ። የምትጠይቋትም ከሆነ በትህትና ጠይቁ። ትክክል አይደለሽም፣ የሰራሽው ስራ ትክክል አይደለም፣ እንደዚህ አይነት ምከሯት ነው የሚባለው፣ ግደሏት አይባልም።
እንግዲህ እንደተከታተላችሁት ነው። ሁሉም በቻለው አቅም ባገኘው አጋጣሚ ድምፁን ለማሰማት ችሏል። እንግዲህ ድምፃችንን የምናሰማው እጅግ ስለሚገደን ትክክል ስላልሆነ ሁላችንም ደግሞ ለሃይማኖታችን ተቆርቋሪ ሰው ከሃይማኖቱ በላይ ምንም የለም። በምድር እናት ይኖረናላ። ድንግል ማርያም ደግሞ የሁላችንም እናት ናት። ሰማያዊ እናታችን ማለት ነው። በመስቀል ስር የተሰጠችን ስጦታችን ናት። እኛ ምናምንበትን እናመልካለን። ሰዎች የፈለጉትን ማመንና ማምለክ ይችላሉ፣ ግን የሰውን ድንበር መጣስ የለባቸው። እነሱ እሷ ስለሆነች የሌላ ቤተ እምነት እንግዲህ ቤተሰቦቿ ኦርቶዶክስ እንደሆኑ እናትየውም ኦርቶዶክስ ተዋሕዶ እንደሆኑ ነው ያየነው። ከዚህ በፊት የሰራሁት ቪዲዮ አለ። አንገታቸው ላይ ማተብ አስረው እንዳሉ ነው። ምንም ሆነ ምንም ማንም የማንንም ሃይማኖት መንካት የለበትም። በተለይ ኦርቶዶክሳውያን ይህን ያህል ያመረር ነው ስለበዛ ነው። በጣም በዛ። በርካታ ጊዜ የተለያዩ አካላቶች እየተነሱ በየጊዜው የፈለጉትን ነገር ያደርጋሉ። ግን ምንም የሚባል ነገር የለም። እስከ መቼ ነው እንግዲህ ግራህን ሲመታ ቀኝን ስጥ ነው ኦርቶዶክስ ፈተና ይወድላታል የተባለው እስከ መቼ ነው? ለዛ ነው ይሄ ሁሉ ሀሳብ እየተሰጠ ያለ ሁላችንም ዝም ያላል ነው ማለት ነው። ዝም ከተባለ ተረሳ ማለት ነው። እንዲህ አይነት ነገር ዛሬ 2 ቀን 3 ቀን አውርተን የምንተወው ከሆነ ይቀራል። ነገ ከነገ ወዲያ መቅረቱ አይቀርም። ከዛ ደግሞ ወር ተጠብቆ የሆነ አጀንዳ ይመጣል፣ የሆነ ነገር ይደረጋል። ግን በዚሁ በእንጭጩ ከተቀጨ ማንም ሃይማኖት መነካት የለበትም። ሁሉም የፈለገውን ኦርቶዶክስ እምነት ተከታይ ሆኖ የሌላ ቤተ እምነት የሚያመልከውን ነገር መንካት የለበትም። ንጽጽር መስራት ይችላል። እርስ በርስ መነጋገርና no የአንተ ሃይማኖት የኔ ነው ልክ እያንቋሸሸ ሳይሆን በዚህ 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 ተብሎ በመጽሐፍ ቅዱስ በማስረጃ መነጋገር ይቻላል። የንጽጽር ስራ መስራት ግን ከዛ ውጭ አልፎ ዘልፎ አልፎ መዝለፍ እጅግ እጅግ ትክክል እንዳልሆነ ሊታሰብበት ያስፈልጋል። እስቲ በመጨረሻ አንድ ነገር ይቅርታ ይደረግላት የሚሉ አካላቶች አሉ። ኦርቶዶክሳውያን ምንድን ነው ፍላጎታችን? እኛ
ይቅርታ አድርጉላት። ኦርቶዶክሲያን አንድ ያጥፍታለች፣ በቃ ይቅርታ አድርጉላት፣ ይቅርታ ትጠይቅ። እየየየየየየ እንደፈለክ እየተጸዳደ ይቅርታ የምትጠይቅበት ጊዜ አልፏል። 80 ሚሊዮን በላይ ምዕመን ያላት ኦርቶዶክስ ቤተክርስቲያን መዳፈር ዋጋ ያስከፍልሃል። በታቦት ሙድ ያዝ። ከዚህ በፊት ቤተክርስቲያን ውስጥ ገብተህ ዘመርክ፣ ዝም አልን፣ ይቅርታ አስጠይቅን። ከዛ ውስጥ ካልተማርክ እንዴት ነው ይቅርታ የሚጠይቀው? ኧረ እባክህ ሁሌም ዝም ብለን የምናልፍበት ጊዜ የለም። በህግ ትጠየቂያታለሽ። የትም አባትሽ ብትገቢ በህግ ትጠየቂያታለሽ። የትም አባትሽ የህግ አካላት እቺን ሴት በህግ እንድትጠየቅ የራሳችሁን ሚና ተወጡ።
አሁንስ በዛ፣ እጅግ በጣም በዛ። እንደዚህ አይነት ተግባር የሚፈጽሙ ሰዎች በአደባባይ መገደል መቻል አለባቸው፣ መሰቀል አለባቸው የሚሉ ድምፆች የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ድምፅ በፍጹም አይደለም። እርግጥ እጅግ በጣም የሚያበሳጭ፣ እጅግ በጣም የሚያናድድ፣ እጅግ በጣም የሚያንገሸግሽ፣ እርር ቅጥል ድብን የሚያደርግ መጥፎ ጸያፍ ተግባር እንደፈጸመች አምናለሁ። ነገር ግን ኦርቶዶክሳውያን የተዋሕዶ ልጆች ለዲያብሎስ ሐሳብና ፍላጎት መሳሪያ መሆን በፍጹም ይገባናል የሚል እምነት የለኝም። እኛ ኦርቶዶክሳውያን ባለማህተቦች ነን። የጌታን የኢየሱስ ክርስቶስ የመስቀል ላይ ስራን ጠንቅቀን የምናውቅ፣ ፍቅሩን፣ ይቅርታውን፣ ምሕረቱን፣ ቸርነቱን ያገኘ ኦርቶዶክሳውያን የተዋሕዶ ልጆች ነን። ስለዚህ ኦርቶዶክሳውያን ስሜት ውስጥ በሚከቱ፣ እልህና ብስጭት ውስጥ የሚከቱ ነገሮች በየዘመናቱ ይከሰታሉ። ምክንያቱም የቆምንበት መሰረት እርሱ ክርስቶስ የመሰረታት አንዲቷ ቤተክርስቲያን ውስጥ ስላለን ማለት። ይቺ አንዲቷ ቤተክርስቲያን ደግሞ ሁልጊዜ በየዘመናቱ፣ በየቀናቱ፣ በየጊዜው ፈተናና መከራዋ እየበዛ እንጂ እየቀነሰ የሚሄድበት ምንም አይነት ነገር የለም። ፈተናውን የመጋፈጥና ፈተናውን የማለፍ የኦርቶዶክሳውያን የተዋሕዶ ልጆች ግዴታና ኃላፊነት ነው። ስለዚህ እንዲህ አይነት ፈተናና እንዲህ አይነት ጸያፍ ድርጊቶች ቤተክርስቲያን ላይ ሲፈጸሙ እንደ አባቶቻችን በጥበብና በብልሃት ማለፍ ይገባናል የሚል እምነት አለ። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሕግ ክፍል አካላት እባካችሁ እንዲህ አይነት በቤተክርስቲያን ላይ ኦርቶዶክሳውያን ምዕመናንን በእልህና በቁጭት ተነሳስተው አላስፈላጊ ድርጊት እንዲፈጽሙ የሚያደርጉ አካላትን የማያዳግም እርምጃ ሕግ እንዲወስድባቸው የማድረግ ስራችሁን እንድትሰሩ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። በስተመጨረሻ ግን ለእናንተ የእውነት አምድና መሰረት የሆነችዋን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመኖቿን ለማማረር፣ ለማበሳጨት፣ ወደ እልህ ለመገፋፋት የምትፈልጉ ለእናንተ እግዚአብሔር አምላክ ልቦናን ይስጣችሁ። የቅዱሳን የጻድቃን የሰማዕታቱ በረከት የምታገኙበትን መልካም ልብ እግዚአብሔር አምላክ ያድላችሁ ከማለት ውጪ ሌላ ምንም የምላችሁ ነገር የለም።
እንግዲህ እንዳያችሁት ነው። ይቅርታ ይደረግለት የሚለው ነገር ያው እናት በሽተኛ ናት የሚል ነገር አንስተዋል። እኛ በሽተኛም ልትሁን ጤነኛም ትሁን ሕግ ጋር ግን ትቅረብ። ሕግ እቺ ልጅ ያማታል ብሎ ማስረጃ አይቶ በሽታዋ ከተረጋገጠ ከዛ በኋላ የሚደረገው ማድረግ ይቻላል። ነገር ግን ዛሬ እየተነሳችሁ በተለይ በሌላ ቤተ እምነት ያላችሁ ይቅርታ ኦርቶዶክስ ይቅርታ፣ አዎ የይቅርታ ቤት ናት። ግን እንደዚህ እስከ መቼ ነው ይሄ ይቅርታ የሚደረገው? እንዲህ አይነት ነገሮች እስከ መቼ ነው? በእውነት የእናንተ ቤተ እምነት ተነክቶ ቢሆን ኖሮ ይቅርታ የሚል ነገር ታደርጉ ነበር? አታደርጉም። ዓላማችን እኛ ኦርቶዶክሳውያን ስሜታውያን አይደለንም። ልጅቷን ለመጉዳት ለመደብደብ የሚባለው ነገር ስለማያስኬደን አናደርገውም። ሕግ ጋር ግን እንድትቀርብ አይቶ መርምሮ የሚሆነውን ትክክለኛ መፍትሄ እንዲሰጥ በሽታዋነቷን በሕግ ቦታ ይረጋገጥ የሚል ነው እንጂ ሌላ ታሪክ ውስጥ ለመግባት ገዳዮች እየተደረግን ደግሞ እንዲሳል ቀማኞች ነፍስ አጥፊ እንደሆንን እየተደረገ እንዲሳልም አንፈልግም። በፍጹም ኦርቶዶክስ እንዲህ አይነት አይደለችም። ይሄም ነገር በፍጹም የለብንም ማለት ነው። ስለዚህ ማንም እንዲህ አይነት ነገር ተግባር ውስጥ መግባት የለበትም የሚል ነው። በጣም በሚገርም ሁኔታ በመጨረሻ ማስቃኛችሁ እመቤታችን ለአንዲት እህታችን ያደረገችላት የደረሰችላት እጅግ አስተማሪ የሆነ ታሪክ ነውና ተከታተሉት። እኔ ከወዲሁ እሰናበታችኋለሁ። ተከታተሉ።
ነገ ስል ነገ ስል ነገ ስል ይኸው 2018 ገባ። አሁን ግን ሌላ ነገ ማለት ምክንያት መፍጠር አልፈልግም። በህይወቴ በጣም የምወደውን ባህሪና ሰው ላይም ሳየው በጣም ደስ የሚለኝ ባህሪ ልንገራችሁ። በጣም ትላልቅ ነገሮች ወይም አናትን የሚደረምስ ቋጥኝ የሚያክል በቃ ጭፍልቅ የሚያደርግ ነገር ሲመጣ ብሎ አራግፎ ቆሞ ቆሞ ብቻ አይደለም፣ አብቦ አብቦ ብቻ አይደለም፣ shine እያደረገ የሚታይ ሰው፣ ያ ሰው ጸጋው እግዚአብሔር ነው። እግዚአብሔር ይመስገን። እንኳን አደረሳችሁ። 2018 መስከረም 1 ቀን እኔ ባለሁበት በዱባይ 8 ሰዓት ከ19 ደቂቃ፣ ኢትዮጵያ 1 ሰዓት ከ19 ደቂቃ ላይ እንገኛለን። እንኳን አደረሳችሁ። ዛሬ በጣም ደስ ብሎኝ እንደዚህ አበሻ ቀሚስ ከረጅም ጊዜ በኋላ፣ ከረጅም ዓመት በኋላ፣ እግዚአብሔር ምስክሬ ነው፣ ከረጅም ዓመት በኋላ ነው የለበስኩት። በዓል ሲመጣ ለዓመታት እንዴት እንደኖርኩ ልንገራችሁ። ሰው ፏፈሽ ይላል፣ ድግስ ይደግሳል ምናምን፣ በቃ ጠዋት ተነስቶ ሚስት ባሏን ምናምን ምናምን አይደል? እኔ በተቃራኒ ነው የኖርኩት፣ በተቃራኒ ነው የኖርኩት። በዓል ሲመጣ አልጋዬ ውስጥ ጥቅልል ብዬ ተኝቼ እህቶቼ ሲመጡ፣ ማለት እህቶቼ ሲመጡ ነበር ከአልጋ የምወርደው። ግን አላውቀውም፣ ይሄ ባህሪ ከየት እንደመጣ አላውቀውም። ኪዳነ ምሕረትን ነው የምላችሁ። በፊት ጣራ እስከሚሰነጠቅ ምስቅ ልጅ ነበርኩኝ እና እናቴ እንደውም ኧረ ሳቅሽን ቀንሺው የምትለኝ አይነት ልጅ ነበርኩ። Early 20 ላይ ያለው ማለት ነው። ከዛ ወደ ትዳር ገባሁኝ። ከዛ እግዚአብሔር አልፈቀደም። ከሆነ ጊዜ በኋላ ተለያየው። ከዛ divorce አደረግኩ። እንደ ብዙሃኑ ኢትዮጵያዊ ተመልሼ እናቴ ቤት ገባው ማለት ነው። እና ከዛም በኋላ ግን የኖርኳቸው 7 ዓመታት የኔ ህይወት አልነበሩም። በዓል ሲመጣ በጣም ነበር የሚደብረኝ፣ በጣም ነበር የሚከፋኝ። ከዛ ደግሞ እሱ ብቻ አይደለም፣ ሰው ይመጣል። ያ ሰው መጥቶ እስከሚሄድና ብቻዬን እስከምሆን ብቸኛ የመኖሪያ ምክንያት ምን እንደነበረ ታውቃላችሁ? ልጄ ነበር። አንዳንዴ ልጆቻችን ወደኛ የሚሰጡን እንድናሳድጋቸው ብቻ አይደለም፣ የእኛን የተቋረጠ ህይወት ለመቀጠል ድልድይ የሚሆኑ ናቸው፣ የተስፋ ድልድይ የሚሆኑ ናቸው። እና ልጄ ብሩህ፣ ልጄ ብቻ አይደለም፣ በጣም ጨለማ በነበረብኝ ሰዓት ለመኖሪያ ብቸኛ ምክንያቴ ልጄ ነበረ። እና በዓልን ለሱ ስል የምስቅበት አጋጣሚ ነበረ። በቃ እሱን ደስ እንዲለው እያልኩ ማለት ነው። እግዚአብሔርን ነው የምላችሁ። ከዛ የዛሬ 2 ዓመት ልክ በዛሬዋ ቀን ወደ 11 ሰዓት አካባቢ እንደለመድኩት ተኝቼ ውዬ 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 መጨረሻ ላይ ወጣሁ። የምውልበት በጣም አስቀያሚ ቦታ ነበር። ማን ነው ከዛም በኋላ ማመሽበት ማለት ነው። እና ትዝ ይለኛል 6 ኪሎ አካባቢ አንድ በጣም ወዳጄ የሆነ ሰው ያዘኝ፣ ቢኒያም ይባላል። 6 ኪሎ አካባቢ ያዘኝና አንዴ ላውራሽ አለኝ፣ አንዴ ላውራሽ አለኝ። እሺ አልኩት። ለካ ከእግዚአብሔር የተላከ መልእክተኛ ነበር። ያቺ ቅስፈት ህይወቴን ቀየረችው፣ ቀየረችው ህይወቴን። እግዚአብሔርን ነው የምላችሁ። ከዛ ተቀመጥን። ተቀምጠንም እኔ አልኮል ነበር ያዝኩት፣ አልዋሻችሁ። ያ ባህሪ የእኔ ባህሪ አይደለም፣ ከየት እንዳመጣሁትም አላውቅም ነበር። ከዛ ምን ሆነሻል አለኝ። ምን ሆነሻል? አንቺ ይቺን ሴት አልነበርሽም፣ እኔ አውቅሻለሁ። በጣም cool ነሽ፣ በጣም ደስ የሚል ነገር ነበረሽ። ከጊዜ በኋላ ግን እያየሁሽ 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 ወረድሽብኝ። ምንድን ነው በህይወትሽ የሆነው አለኝ። ትዝ ይለኛል 6 ኪሎ ጋር የሆነ ሀረግ ምናምን ያለው oldies ቤት አለ እዛ ጋር ማለት ነው። ቶታሉ አጠገብ፣ ስሙን ረሳሁት። እና አለቀስኩ። እንደዛ ሲለኝ አለቀስኩ። ተቀይሬያለሁ አውቀዋለሁ፣ ግን እኔ ፈልጌ የማደርገው ነገር አልነበረም እና በጣም አለቀስኩ። መስከረም 1 ቀን 2015 ማለት ነው። እና ነገርኩት። እኔ አላውቀውም፣ ብቻ ግን ብዙ ነገሮችን ስበብ ነው የምሰጣቸው አልኩት። ድብርት ይሰማኛል፣ ጭንቀት ይሰማኛል። የምወዳቸው ነገሮች ሁሉ በዙሪያዬ ለመኖር ምንም ምክንያት የለኝም። በቃ የመኖር purpose አጣው። I don't know why በቃ። እና በጣም አዘነ።
እና አንቺ ይህችን ሴት አይደለሽም፣ ተመልከች የለበስሽውን ልብስ። እዚህ ጋር ተቀዶ ነበር የለበስኩት ልብስ። ልብስ አለኝ እኮ ግን ምንም ነገር ነው ማድረግ የማልፈልገው። ራሴን ጠልቼዋለሁ። በቃ እግዚአብሔርን ነው የምላችሁ። ከዚህ በፊት የሰራሁት ቪዲዮ ላይ ይሄ ነገር የተፈጠረው ወደ ቤተክርስቲያኑ የሚሄድ ነገር የተፈጠረው ከዚህ ልጅ ገጠመኝ በኋላ ነው። እንዲህ አድርጎ ነው አይኔን የገፈፈልኝ ማለት ነው። ከእግዚአብሔር የተላከልኝ ሰው ነው። ግን ለዘመናት ግን አልክሻለሁ። ከዛ በጣም አለቀስኩ። 3 ድራፍት ጠጣሁ። በጣም ነው የማፍረው አሁን ሳስበው። ግን thanks Lord በቃ ማለት በቃ አላቅም ለምን እንደዛ እንደነበር አላቅም። ከዛ በጣም ለረጅም ሰዓት ቁጭ ብሎ አንቺ አይደለሽም ሂጂ በቃ ቤተክርስቲያን ሂጂ፣ ጸበል ሂጂ ምናምን አለኝ። የዛን ቀን ለምን ብዬ ከአምላኬ ጋር ጥያቄ ጀመርኩ። ለምን እያልኩ ከዛ እግዚአብሔር ፈቀደ እያልኩ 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 በጣም ብዙ ትግሎች ነበሩ። መጨረሻ ላይ ግን ያው በፊትም እንዳልኳችሁ ከዚህ በፊት በሱ አማካኝነት ቢኒያም እግዚአብሔር ይባርክ። በእውነት አንተ ከአምላክ የተላከልኝ ትልቅ በቃ ንቃትን እንድነቃ ያደረከኝ አንተ ነህ። ከዛ ቤተክርስቲያን ሄድኩ። ገነተ ኢየሱስ አባ የሚባሉ አሉ። እሳቸው ጋር ሄድኩኝ። የመጀመሪያ ቀን ገና ስሄድ እዚህ ጋር እና እዚህ ጋር ግጥም አድርገው ያዙኝ ማለት ነው። ሲይዙኝ ወደቅኩ። ከዛ ትግሉ ቀጠለ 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 ቀጠለ። ድንግል ማርያምዬ ወይብላ ማርያምዬ እናቴ ወለላይ ከዚህ በፊት እንደመሰከርኩላችሁ እንዳልደጋግም ወይብላ ማርያም እሷ አጋለጠችልኝ። ሰማዕቷ ደጅ ተፈታ። አሁን መጠጥ አይደለም፣ የሚጨስ ነገር አይደለም፣ ምናምን አይደለም፣ ምንም ነገር ምንም ነገር ነው የምላችሁ። አመት ከስድስት almost 2015 ከአጋማሽ በኋላ almost አንድ አመት ከ8 ወር፣ አንድ አመት ከ9 ወር፣ ከዚህም በኋላ ከምንም አይነት ነገር ጋር ንክኪ ላይኖረኝ ተፈውሼ ድኜ ወደ ዋናዋ ማንነቴ ተመልሼ ይኸው 2018 ለዚች ቀን ደረስኩኝ። የማይነጋ ምንም ነገር የለም። እንደመሸ የሚቀር ምንም ነገር የለም። ፈራጆች ይቅር ይበላችሁ። በሰው ላይ አትፍረዱ። ማንም ሰው ፈልጎ ዱርዬ አይሆንም፣ ጠጪ አይሆንም፣ ቃሚ አይሆንም፣ አጫሽ አይሆንም። ማንም ሰው ከቻላችሁ እንደ ጓደኛዬ፣ እንደ ወዳጄ፣ እንደ ቢኒያም መጠየቅ፣ ማገዝ፣ ማንቃት፣ አቅጣጫ ማሳየት ካልቻላችሁ አዝናችሁ እነዛን ሰዎች እነዛን ወጣቶች በጸሎት ማሰብ። ለእኔ ግን ታላቅ ሆኖልኛል። አሁን በደሙ ተሸፍኜ የምኖር ንጹህ ኢትዮጵያዊት ኦርቶዶክሳዊት ሴት ነኝ። እግዚአብሔር ይመስገን። ልጄን አመሰግነዋለሁ። እንደ ወንድም ሆኖ ብዙ ነገር እንባዬን በትናንሽ አይኖቹ እየጠረገ አይዞሽ ማሚዬ እያለ።